አዲስ አበባ ከተማ ዓለም አቀፍ ደረጃውን የጠበቀችና ለአፍሪካ ሀገራት ተምሳሌት ትሆን ዘንድ በርካታ ስራዎች እየተከናወኑ ይገኛል። በሚሰሩ ስራዎች የነዋሪዎችን ተጠቃሚነት ለማረጋገጥ ከተማ አስተዳደሩ በትኩረት እየሰራ ነው። በከተማ አስተዳደሩ ከሚተገበረው የልማት ስራ በተጨማሪ ክፍለ ከተሞች ባለሀብቶችን በማስተባበር የተለያዩ ልማቶችን እያከናወኑ ይገኛል። የቦሌ ክፍለ ከተማ አስተዳደርም በርካታ የልማት ስራዎች ያከናወነ ሲሆን፣ በተለምዶ ቡልቡላ ተብሎ በሚጠራው አካባቢ የተሰራውን የልማት ስራ ከንቲባ አዳነች አቤቤን ጨምሮ ከፍተኛ የከተማዊ ስራ ኃላፊዎች ተዘዋውረው ጎብኝተዋል። የተወሰኑ የልማት ስራዎችም ተመርቀው ለአገልግሎት ክፍት ተደርገዋል። በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ አዲስ አበባ በርካታ የልማት ስራዎችን እያከናወነች መሆኗን ገልጸው፣ ከዚህ ጎን ለጎን ክፍለ ከተሞች ባለሀብቶችንና የአካባቢውን ነዋሪዎች በማስተባበር የሰሩት ስራ ይበል የሚያሰኝና የከተማዋን ብልጽግና በቅርብ ጊዜ ለማረጋገጥ የሚያስችል ነው ብለዋል።
ክፍለ ከተማው በራሱ ሁኔታ የአካባቢ ላይ ያሉትን ባለሀብቶች አስተባብሮ፣ የክፍለ ከተማውን አመራር ህብረተሰቡን አስተባብሮ ይሄ ቡልቡላ አካባቢ የከተማ ቆሻሻ መጣያ፣ የሸራ ቤቶችና በጣም የአካባቢ ገጽታና የአካባቢ ብክለት የሚንጸባረቅበት የነበረ አካባቢ ነው። አሁን ዛሬ እንደዚህ አምሮ ተውቦ አበባ ተተክሎ ዛፍ ተተክሎ መንገዱ ጸድቶ ስናይ እንዴት መስራት መቀየር እንደሚቻል፣ ለዚህ ደግሞ ምክንያት ማቅረብ ሰበብ ማቅረብ እንደማያስችል የቦሌ ክፍለ ከተማ ማረጋገጫ ሰጥቷል ማለት ነው። ስለዚህ ይሄ ነው ለየት የሚያደርገው ማለት ነው። ስለዚህ ይሄንን ወደ ሁሉም ክፍለ ከተሞች ወደ ሁሉም ወረዳ ማስፋት ከቻል እንዴት በአጭር ጊዜ ውስጥ አዲስ አበባን ልክ እንደ ስሟ አዲስና አበባ ውብ ማድረግ እንደሚያስችል ማሳያ ነው ማለት ነው።
ክፍለ ከተማው አካባቢው ላይ ያለውን ጸጋ በመጠቀም ያከናወናቸው የልማት ስራዎች ነዋሪዎችን ይበልጥ ተጠቃሚ የሚያደርጉ መሆናቸውንም ነው ኃላፊው የገለጹት።
አካባቢ ላይ ያለውን ጸጋ ነው በበለጠ የተጠቀሙት። ቆሻሻውን አጽድቶ የሚዲያኑን የማዕከለኛው መንገድ በሳርና በዛፍ አሳምረውታል። በአካባቢ ላይ ያሉ ጫካ የነበሩትን ደግሞ ለህብረተሰቡ ምቹ እንደሆነ አድርጎ ሰርተውታል። በሚገርመው ሁኔታ ደግሞ ለወጣቶች ለታዳጊዎች የሰሩት የተለያዩ የስፖርት መሰረተ ልማቶች እጅግ የሚገርሙ ናቸው ማለት ነው። ህብረተሰቡ ወይም መጠበቅ አለበት፣ መንከባከብ መቻል አለበት።
የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በከተማዋ በርካታ ሰው ተኮር ተግባራት እየተከናወኑ መሆናቸውን ገልጸው፣ በቦሌ ክፍለ ከተማ የተከናወነው የልማት ስራ የቡልቡላ አካባቢን በእጅጉ የቀየሩና የስራ እድልን የሚፈጥሩ ናቸው ብለዋል።
ቡልቡላ ቀደም ሲል ትንሽ ዝቅ ያለ ቦታ ስለሆነ ከእንጦጦ አንጻር ሲታይ ሙቀት ያለበት አካባቢ ተደርጎ የሚወሰድ ነበር። ይህንን አሁን ሊቀይር የሚችል የ greening ስራ በስፋት ነው የተሰራው። ወንዙ ትልቅ ወንዝ ነው፣ የቡልቡላ ወንዝ። ይህንን ወንዝ ትልቅ ፓርክ የማድረግ እና በተለይ እዚህ አካባቢ የ quarry site ሆኖ ያገለገሉ ስለነበሩ አንዳንድ አካባቢዎች ይህንን reclaim አድርገን አልምተን የሰዎች መዝናኛና የገቢ ማስገኛ አካባቢ እንዲሆን ከማድረግ አንጻር ከሌሎች ሀገሮች ያለው ልምድ በከፍተኛ ሁኔታ እዚህ አካባቢ መተግበር የምንችልበትን እድል የሚፈጥር ትልቅ ስራ ነው የተሰራው። እንደዚህ አይነት ስራዎች በሁሉም አካባቢ እየሰፉ ሲሄዱ አዲስ አበባ የተባለውን የ green development ቷን 40% ለማድረስ የሚያስችል እንቅስቃሴ ውስጥ ገብታለች። ይሄ ትልቅ success ነው።
የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው በክፍለ ከተማው የተከናወነው የልማት ስራ ገጽታን ከማሳመሩም በተጨማሪ የመንገድ ስፋትና ደረጃን በማስጠበቅ ለነዋሪዎች ምቹ ከባቢን መፍጠር ማስቻሉን አመላክተዋል።
ካርጎ እስከ አቃቂ ድልድዩ ድረስ ያለው በጠቅላላ ወደ 41 ሄክታር መሬት የሚሆን green ሽፋን ያለው ነው። እስከ አቃቂ ጫፉ ስንመጣ ደግሞ ወደ 50 ሄክታር green ሽፋን ያለው ነው። አቃቂ ጫፍ ወደ ኮዬ ጫፍ አካባቢ ላይ ያለው በጥቅሉ ስናየው ይሄ ብቻ ወደ 13.5 ኪሎ ሜትር ነው። እስከ አቃቂ ጫፍ ድረስ ወደ 20 ኪሎ ሜትር ነው ማለት ነው። ስናየው ይሄንን እንግዲህ የተለያዩ ባለሀብቶችን በማስተባበር የተሰራ ስራ ነው። ብዙ ነገሮችን ያካተተ ነው። ወደ አምስት የሚሆኑ መጸዳጃ ቤቶች አሉት። ስታንዳርዱ የጠበቀ የስፖርት ማዘውተሪያ ቦታዎች አሉት። በተጨማሪ ትላልቅ ፓርኮችም ያሉት ነው ማለት ነው።